የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያንና የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ከኢትዮጵያ ሃይማኖት ተቋማት ጉባኤ እውቅና ተሰጣቸው። ከውጭ የ1500 ዓመት ዕድሜ ያለው ታሪካዊ የክርስቲያን ካቴድራልና የጥምቀት ቦታ በፈረንሳይ ተገኘ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከአባታችን ከእግዚአብሔር ከልጁም ከክርስቶስ ኢየሱስ ሰላምና ጸጋ ለእናንተ ይሁን። የዛሬውን መረጃ ይዤላችሁ የምቀርበው እኔ ጽጌረዳ አለሙ እንዲሁም ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያንና የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ከኢትዮጵያ የሃይማኖት ተቋማት ጉባኤ እውቅና ተሰጣቸው። እውቅና የተሰጣቸው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ናቸው። ሶስቱ ተቋማት ላለፉት 10 ዓመታት በላይ የሃይማኖት ተቋማት ጉባኤ አባል በመሆን ከሌሎች የሃይማኖት ተቋማት ጋር ለሀገራችን ሰላም፣ አብሮነት በጋራ ላበረከቱት አስተዋጽኦ በዛሬው ዕለት ከኢትዮጵያ የሃይማኖት ተቋማት ጉባኤ እውቅና ተሰጥቷቸዋል። እውቅና የተሰጣቸው የወንጌላውያን ተቋማት ከዚህ በኋላ በኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል እንደሚወከሉና እስከ ዛሬ ላበረከቱት አስተዋጽኦ እውቅና እንደተሰጣቸውም ተጠቅሷል። ኮሚሽኑ ከ1.1 ሚሊዮን ብር በላይ የሚያወጣ ለትምህርት አገልግሎት የሚውል ደብተር፣ ቦርሳ የመሳሰሉ ቁሳቁሶችን ለ217 ህጻናት ድጋፍ አደረገ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
ነሐሴ ቀን 26 2017 ዓ.ም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ከ1.1 ሚሊዮን ብር በላይ የሚያወጣ ለ217 ህጻናት ለትምህርት አገልግሎት የሚውል የደብተር፣ የቦርሳ የመሳሰሉ ቁሳቁስ ድጋፍ ለህብረተሰቡ አድርጓል። ድጋፍ በማድረግ መርሃ ግብር ላይ የተገኙት የቂርቆስ ወረዳ ጤና መቆጣጠሪያ ኃላፊ መብራቱ ለረዥም ዓመት ፕሮጀክቱ ለህብረተሰቡ እያደረገ ያለውን ድጋፍ በማመስገን በቀጣይም ከፕሮጀክቱ ጋር አብረው በጋራ እንደሚሰሩ ተናግረዋል። በመርሃ ግብሩ ላይ ንግግር ያደረጉት በጸጋ ቃለ ሕይወት አጥቢያ ቤተ ክርስቲያን የተቀናጀ የልጆችና ወጣቶች ልማት ፕሮጀክት ዳይሬክተር ዶክተር አስቴር ነጋ ጥበብ ቤተ ክርስቲያኒቱ ላለፉት 28 ዓመታት በዚህ ፕሮጀክት በርካታ የድሃ ድሃ የሆኑ ልጆችና ቤተሰቦችን ስትደግፍ መቆየቷን ገልጸው በርካታ ልጆች በተለያዩ የሙያ ዘርፍ ተሰማርተው ለሀገርና ለቤተ ክርስቲያን እድገት የበኩላቸውን አስተዋጽኦ እያደረጉ መሆኑን የገለጹት ዶክተር አስቴር ነጋ ጥበብ በዓመት 6 ሚሊዮን ብር በመመደብ ልጆች በአእምሮአዊ፣ በመንፈሳዊና በማህበራዊ ሕይወታቸው የበቁና ያደጉ እንዲሆኑ ፕሮጀክቱ አጠናክሮ እየሰራ ነውም ብለዋል። የዚህ ፕሮጀክት የገንዘብ ድጋፍ ከኮምፓሽን ኢንተርናሽናል ኢትዮጵያ የተገኘ ሲሆን በልማት ኮሚሽኑ አመራር ስርጭት በጸጋ ቃለ ሕይወት አጥቢያ ቤተ ክርስቲያን እየተሰራ ያለን ፕሮጀክት ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ከሚሰራቸው የልማትና የሰብአዊ ድጋፍ ስራዎች ባሻገር በተለያዩ የሀገሪቱ ክፍሎች በሚገኙ ከ100 የሚበልጡ ቃለ ሕይወት አጥቢያ ቤተ ክርስቲያናት የተቀናጀ የልጆችና ወጣቶች ልማት ፕሮጀክት ከፍቶም እየሰራ ይገኛል።
አዲስ አበባና አካባቢው ቀጠና ለሚገኙ መዘምራንና ሙዚቀኞች ስልጠና ተሰጠ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
በኢትዮጵያ የቃለ ሕይወት ቤተ ክርስቲያን አዲስ አበባና ዙሪያ ቀጠና መዘምራንና ሙዚቀኞች አጠቃላይ የአንድነት ጊዜ ከኢትዮጵያ የቃለ ሕይወት ቤተ ክርስቲያን ሀገር አቀፍ ወጣቶች አገልግሎት ክፍል በመተባበር የተዘጋጀ የመጀመሪያ መርሃ ግብር በቦሌ አጥቢያ ቤተ ክርስቲያን ተካሂዷል። በመርሃ ግብሩ ላይ የኢትዮጵያ የቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላት በመገኘት ደስ የሚያሰኝ አምልኮ በሚል ርዕስ ትንቢተ ሚልኪያስ ምዕራፍ 6 ከቁጥር 1 ያለውን የእግዚአብሔርን ቃል መልእክት አቅርበዋል። የጋራ አምልኮን በተመለከተ እንዴት ማምለክ አለብን በሚሉ ሀሳቦች ሰፋ ያለ ትምህርትም ሰጥተዋል። የስልጠናውን ዓላማ በተመለከተ የሙዚቃ ባለሙያና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች አገልግሎት ክፍል መዘምራንና ሙዚቀኞች አገልግሎት አስተባባሪ የሆነው ወንድም ረታ ጳውሎስ እንደገለጸው የዜማ ክፍል አገልጋዮች በመሰረታዊ የሙዚቃ እውቀት ማጎልበት፣ የቀጠናዎች መዘምራንና ሙዚቀኞች አንድነትን ማጠናከር፣ ወጣቶችን በየዘርፉ ማነቃቃት የመርሃ ግብሩ ዓመታዊ ሆኖ የሚቀጥል መሆኑን አንስተዋል።
እሺ፣ ወንድም ረታ ጳውሎስ ነኝ፣ የሙዚቃ ባለሙያና መምህር። በኢትዮጵያ ቃለ ሕይወት ዋና ጽሕፈት ቤት የወጣቶች አገልግሎት ውስጥ የሙዚቃና አምልኮን ክፍል በማስተባበር ነው የማገለግለው። ዛሬ እንግዲህ በጣም ትልቅ ፕሮግራም ነበረ። በአይነቱ እንደ መጀመሪያ የሚቆጠር ነው። በቀጠናችን በዚህ በአዲስ አበባና ዙሪያው ቀጠና ያሉ በየአጥቢያው የሚያገለግሉ የጉባኤ ዝማሬ መሪዎች፣ Solo ዘማሪዎች፣ የ choir መዘምራን፣ ሙዚቃ መሳሪያ ተጫዋቾች ሁሉ ተሰብስበን ብዙ ነገር ስንመካከር ቆይተናል። እንግዲህ ዓላማው በቀጠናው አጥቢያዎች ላይ፣ በዚህ ቀጠና አጥቢያዎች ላይ የሚያገለግሉ አገልጋዮችን በሙዚቃዊ መሰረታዊ ክህሎት የሚያዳብሩበትን መንገድ ማሳየትና የጉባኤ ዝማሬም የሚቀርቡ ዝማሬዎችም ሁሉ መጽሐፍ ቅዱሳዊ ልኬታቸው፣ ቴክኒካዊም ጥበባዊም ነገራቸው እንዲሻሻል ለመርዳት የተደረገ በየዓመቱ የሚቀጥል ነገር ግን የመጀመሪያ ፕሮግራም ነው የሚሆነው ማለት ነው። እንደገና ደግሞ በመዘምራኑ መካከል ያለውን ትስስር ለመጨመር ነው። የቀጠናው መዘምራን አንድነት፣ ትውውቅ፣ አንዱ አጥቢያ ከሌላው አጥቢያ ጋር ልምድ ለመለዋወጥ ለዚህ መነሻ የሚሆን ፕሮግራም ነው ማለት ነው። የሙዚቃ ጥበብ ብዙ ብዙ ፋይዳ ያለው፣ ብዙ አቅም ያለው ነገር ስለሆነ ዝማሬ ላይ፣ ሙዚቃ ላይ invest ማድረግ አያከስርም። ወጣቶቻችን ይህንን ነገር በጥራትና በእውቀት እንዲያደርጉ እንድናበረታታ ጥሪ እናቀርባለን። እባካችሁ ለዝማሬ አገልግሎት ዘርፍ በጀት ይኑራችሁ፣ ትኩረት ይኑራችሁ፣ አስቡ በደንብ ለማለት ለአባቶች ይህን መልእክት ማስተላለፍ እወዳለሁ።
ስሜ ወንጌላዊ ዘማሪ ተክሌ ይባላለሁ። ከሀና ቃለ ሕይወት ቤተክርስቲያን አጥቢያ ነው የመጣሁት። በጣም እዚህ ዛሬ በጣም ነው ደስ ያለኝ። አንደኛው ደስ ያለኝ ነገር እንደዚህ አይነት ብዛት ያለው ዘማሪያንን እዚህ በማየታችን በጣም ደስተኞች ነን። እንደዚህ አይነት ለካ ቃለ ሕይወት አዲስ አበባም ላይ በጣም ባለጠጋ ናት። እግዚአብሔር በትውልድ ባርኳታል እና በዚች ቤተክርስቲያን ያለውን የእግዚአብሔርን በረከት እያየው ስለነበረ በጣም ደስ ብሎኛል። ሌላው ደግሞ የተካፈልነው ትምህርት በጣም ልዩና ወቅታዊ እና እግዚአብሔር ደግሞ በጊዜው ሊያነቃን ያመጣልን መልእክት ይመስለኛል። ስለዚህ በልዩነት እግዚአብሔር ይህንን ህብረት የፈለገ ነው የሚመስለውና በጣም በነበረን ፕሮግራም በጣም ደስተኛ ነኝ። ዘማሪያን በሙሉ ቢሳተፉ፣ አጥቢያ ቤተ ክርስቲያናት ከዚህ በላይ በሮቻቸውን ቢከፍቱ፣ ዘማሪያንን ብልኩ ቢያሰለጥኑ፣ የቀጠናውም መዘመራን ከዚህ በላይ ቢደራጁ በጣም ደስተኛ ነኝ።
ሶፎንያስ እባላለሁ። ከአዲስ አበባ ቀጠናና አካባቢው የወጣቶች ሰብሳቢ። እግዚአብሔር ረድቶን ዛሬ እንግዲህ ነሐሴ 24 ላይ በአዲስ አበባ ቀጠና ውስጥ የሚገኙ የአጥቢያ መዘምራን እና የሙዚቃው ዘርፍ አገልጋዮች የስልጠና ጊዜ ነበረን። ጌታ ረድቶን ወደ 600 የሚጠጉ ወንድሞችና እህቶች ተሰብስበው በዚህ ስፍራ ስልጠናውን አካሂደናል። የስልጠናው ዋና ዓላማ እንግዲህ ብዙ ጊዜ የሙዚቃው ዘርፍ፣ የዝማሬው፣ የአምልኮ ዘርፍ በብዙ ይተቻል፣ በብዙ ይተቻል። ነገር ግን ከተቺው አካል ከመሆን ይልቅ በተለያዩ ስልጠናዎች ነገሮችን ማረቅ ብንችል፣ ምክንያቱም አዲስ አበባ እንደመሆኑ መጠን እንዲሁም ደግሞ ዘመኑን የሚመጥን ነገር ለቅዱሳን ወይም ለምእመኑ ዘማሪያን ሊያቀርቡ ስለሚገባ፣ ይህን ደግሞ ማድረግ የምንችለው በኢትዮጵያ ቃለ ሕይወት ውስጥ እጅግ የተወደዱ ብዙ ዘማሪያን አሉ። በሙዚቃው ዘርፍ ደግሞ ሙያተኞች አሉ። እነሱን እና ዘማሪያንን በማገናኘት ስልጠና በመስጠት ነገሩ በብዙ ይፈወሳል ብለን እናምናለን። ስለዚህ በአዲስ አበባ ቀጠና ነገሮች እንዲቃኑልን ስንል ይሄን ስልጠና አዘጋጅተናል። እንጠብቃለን እንጠብቃለን። እሱም ከዚህ በኋላ በዝማሬ መድረኮች ላይ ብዙ አይነት ግርግሮች፣ የአዝማች መደጋገም ብቻ የሆነባቸው አምልኮች፣ ያልተገባ የሆነ የድምፅ መለቀቅ በጉባኤው ላይ አይሆንም ብለን እንጠብቃለን። So ይሄንን ነገር ለማድረግ ይረዳን ዘንድ ይሄ ስልጠና ተዘጋጅቷል። ደግሞ አይቆምም። ከዚህ በኋላ ነሐሴ በገባ በሁለተኛው ሳምንት በአዲስ አበባ ላይ የመዘምራን ወር ነው የሚሆነው። So መዘምራኖች camping እያደረጉ እንዲሁም በተለያዩ መልኮች የተለያዩ ስልጠናዎችን የሚያገኙበት ይሆናሉ። በዚህም እንግዲህ ዘመኑን የሚጠብቅ የሚመጥን፣ መዲናችንም የሚመጥን አገልግሎት ያቀርባሉ። ለዚህም እግዚአብሔር ረዳናል ብለን እናመሰግናለን። በዚህ አገልግሎት የተባበሩን የቦሌ ቃለ ሕይወት መሪዎችን እናመሰግናለን። እንዲሁም ደግሞ የሀገር አቀፉ የወጣቶች አገልግሎት በተለይም ደግሞ በረታ ጳውሎስ የሚመራው የሙዚቃ ክፍልን አገልግሎት እጅግ በጣም ልናመሰግን እንወዳለን። እንዲሁም ደግሞ ቀጠናው ይሄንን ነገር facilitate ስላደረገልን ልናመሰግን እንወዳለን። ስለ ሁሉም እግዚአብሔር ይባረክ።
የኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪየም ያስተማራቸውን ተማሪዎች አስመረቀ።
ቅዳሜ ነሐሴ 24 2017 ዓ.ም የኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪየም በስነ መለኮት ያስተማራቸውን ተማሪዎች ሲያስመርቅ የቤተ እምነቱ ፕሬዝዳንት፣ ምክትል ፕሬዝዳንት፣ የሴሚናሪው ፕሬዝዳንት እና ጥሪ የተደረገላቸው እንግዶች፣ የተመራቂ ቤተሰቦች ተገኝተዋል። የመክፈቻ ጸሎት በቤተ ክርስቲያን ምክትል ፕሬዝዳንት በመጋቢ ለወየው ስንሻ የተደረገ ሲሆን በዘማሪት አስናቀች ተሰማ ዝማሬ ቀርቦ ጉባኤው እግዚአብሔርን አምልኳል። የእንኳን አደረሳችሁ መልእክት በሴሚናሪየም ፕሬዝዳንት በመምህር ህሩይ አድማሱ ቀርቧል። በቤተ እምነቱ ፕሬዝዳንት መጋቢ ላኮ በዳሶ የእንኳን አደረሳችሁ መልእክት በማስተላለፍ ሰላምታ አቅርበዋል። በመቀጠልም ሴሚናሪው በስነ መለኮት፣ በስነ አመራር፣ በዲፕሎማ፣ በዲግሪ፣ በማስተርስ ያስተማራቸውን 122 ተማሪዎችን አስመርቋል። የሴሚናሪው ፕሬዝዳንት መምህር ህሩይ አድማሱ ሴሚናሪው ላለፉት 33 ዓመታት በቤተ እምነት ለሚገኙ አገልጋዮች በማስተማርና በማሰልጠን የቆየ መሆኑን በመግለጽ በዚህ ዓመት በአክቲያ ሙሉ እውቅና ያገኘ መሆኑንም የተናገሩ ሲሆን ትምህርቱን በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ቋንቋ እየተሰጠ እንደሆነም ገልጸዋል። በዕለቱ በትምህርት ከፍተኛ ውጤት ላስመዘገቡ ማዕረግ ተማሪዎች ሽልማት ተበርክቷል። ተመራቂ ተማሪዎች በሴሚናሪየም በነበራቸው ቆይታ መልካም ጊዜ እንዳሳለፉና ለቀጣይም አገልግሎት ያዘጋጃቸው መሆኑንም ገልጸዋል። ውድ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ሀገራት ዜናዎች እናልፋለን። የ1500 ዓመት ዕድሜ ያለው ታሪካዊ የክርስቲያን ካቴድራልና የጥምቀት ቦታ በፈረንሳይ ተገኘ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
አርኪኦሎጂስቶች በደቡብ ምስራቅ ፈረንሳይ የሚገኘውን ቬኒስ ከተማ በታደሰ የገበያ አዳራሽ ስር ከ1500 ዓመታት በላይ ዕድሜ ያለውን በጣም ጥንታዊ የክርስቲያን ካቴድራል አግኝተዋል። ይህ አስደናቂ የሆነው ግኝት በኒስ ከተማ በስተ ምዕራብ በሚገኘው ቬኒስ የገበያ አዳራሾች ስር ለወራት የቆየ የአርኪኦሎጂስቶች ቁፋሮ ውጤትም ነው። የፕሮጀክቱ መሪና የኔስ ሜትሮፖሊታን አካባቢ የአርኪኦሎጂስቶች አገልግሎት ኃላፊ የሆኑት ፋቢን ብላንካርዲል እንደገለጹት ይህ ግኝት በጣም ጥልቅ ከመሆኑ የተነሳ በአውሮፓ ውስጥ የ50ና 60 ዓመታት አንድ ጊዜ ብቻ ነው የሚከሰተው ብለዋል። የተገኘው ውስብስብ መዋቅር ከ32 ያርድ በላይ ወደ 30 ሜትር ስፋት ያለው ሲሆን ካቴድራሉ ተጠቅልሎ ከመውደቁ በፊት ከአምስተኛው እስከ 11ኛው መቶ ክፍለ ዘመን ድረስ ማለትም ከ600 ዓመታት በላይ የክርስቲያን ሕይወት ያንጸባረቀ እንደነበረ ባለሙያዎች ይገልጻሉ። ከግኝቱ መካከል በጣም አስደናቂ የውጪ መጠመቂያ ሲሆን በውስጡ ያለው ተፋሰስ በመጀመሪያ ላይ እንደነበረ በትክክል ተጠብቆ ተገኝቷል። ብላንክ ማርዲን የተከበበውን ክብ ህንፃ እና የተሸፈነ ሲሉም ገልጾታል። የጥምቀት ቦታው ቅርጽ በውጪ በኩል በስምንት ጎን እና በውስጡ የመስቀል ቅርጽ ያለው ሲሆን በጥንታዊ የሮማውያን ኮንክሪትም ተሸፍኗል። በተጨማሪም አርኪኦሎጂስቶች በካቴድራሉ የባህር ኃይል ውስጥ የጳጳሳትና የቀኖኖች መቃብሮችም አግኝተዋል። መቃብሮቹ የተሰሩት በጊዜው የተለመደ ዘዴ በሆነው የሮማውያን ጣሪያዎችን በመጠቀም ነው። ይህ ግኝት በቬኒስ ከተማ በጥንት የነበረውን ስትራቴጂካዊ ጠቀሜታ እንደነበረም አሳይቷል። ብላንክ ጋርዲል እንደገለጹት የቬኒስ ሀገር በጥንት ወቅት በጣሊያንና ጋውል መካከል ስትራቴጂካዊ በሆነ ቦታ ላይ እንደተመሰረተና አስፈላጊ የኢጳስቆጳስ ማዕከላት እንደነበረም ያሳያል። ካቴድራሉ በ11ኛው ክፍለ ዘመን ፈርሶ በአቅራቢያው ለሚገኘው አዲስ ቤተ ክርስቲያን መንገድ እንደሰራ የታሪክ ማስረጃዎችም ያሳያሉ። ይህ ግኝት ለየት የሚያደርገው በአቡዳቢ በሰረባሪያስ ደሴት ላይ አስደናቂ የአርኪኦሎጂስቶች ግኝት በተገኘበት ወቅት ይፋ የተደረገ መሆኑ ነው። ዘገባው የክርስቲያን ፖስት ነው።
በአንድ ደቂቃ ውስጥ 96 እርጥብ ስፖንጆችን በመምታት የዓለምን ክብረ ወሰን የሰበረው ግለሰብ መነጋገሪያ ሆነ። በአንድ ደቂቃ ውስጥ 96 በውሃ የተሞሉ እርጥብ ስፖንጅ በመምታት ባልተለመደ ዘርፍ የጊኔስ ወርልድ ሪከርድ የሰበረው ግለሰብ መነጋገሪያ ሆኗል። በጨዋታ ሁለት ሰዎች የሚሳተፉ ሲሆን አንዱ ወርዋሪ፣ አንዱ የተወረወረውን መላሽ ናቸው። የተወረወረውን በፊቱ በመምታት ሲመልስ የነበረው ይህ ግለሰብ አይኑ አካባቢ ሕመም ተሰምቶት እንደነበርም ተጠቅሷል። ይህ ግለሰብ ከዚህ ቀደም የተለያዩ ሪከርዶችን በተለያየ ዘርፍ መስበሩ ይነገራል። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር የቆየሁት እኔ ጽጌረዳ አለሙ እንዲሁም ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከቀሪ ሕይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።